ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለ ሰላምታ እናንተ ጋር ብዝት ትርፍርፍ ይበልላችሁ። ዛሬ ደግሞ ደስ የሚል ቪዲዮና አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቤት አዲስ ከሆናችሁ like፣ subscribe፣ share አርጋችሁ ወደኛ ቤተሰብ ተቀላቀሉ። ከዚህ በፊት የነበራችሁ ደግሞ ከልቤ አመሰግናለሁ። ያበረታታችሁኝ ነው። በጣም ከልቤ አመሰግናለሁ ለማለት ፈልጋለሁ ማለት ነው። እና ዛሬ ደግሞ አዲስ መረጃ ስለ ሄሉና ስለ ሂንዳልክ አንዳንድ መረጃ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንደሚባለው እንግዲህ የኛ ልጅ፣ የኛ እንቁ፣ የኛ ተወዳጅ የሆነች ሄለንዬ፣ የኛ ምርጥ፣ የኛ ቾኮሌት፣ የኛ ሁሉ ነገር፣ የኛ ጣፋጭ፣ ዘመድ የማይቀይራት፣ ለሷ ቃል የለኝም ሳወራ ደግሞ። እና እሷና እንዳልካችን ደግሞ እንግዲህ እንደተባለ እውነት ይሁን ውሸት አናቆም፣ ምንም የምናውቀው ነገር የለም። እንግዲህ ሰራተኛው ስራ አስረገዛ ነው እየተለያዩት ይባላል። ኤሉ ተለያይተናል ነው እንጂ ያለችው ምክንያቱን አልተናገረችም። እንግዲህ ደግሞ በሄሉ ወዳጅ በኩል የሰማሁት ወሬ አለ፣ በጣም ደስ ይላል። ሄሉና እንዳልክ ሊታረቁ ነው እየተባለ ነው። ሊታረቁ ነው። በጣም ደስ ብሎናል ውድ ቤተሰቦቻችን። እንግዲህ እንዳልክ እኔ አለ አንቺ መኖር አልችልም፣ እኔ አለ አንቺ ሁሉም ነገር ባዶ ነው ብሏል አሉ። ማነው ያለ እንዳልካችን? እኔ ያለ አንቺ መኖር አልችልም፣ ይቅርታ አድርግልኝ ብሎ የለመናት ነው። ኢሉ ደግሞ እኔ ቢሞት ይቅርታ አላደርግም ብላለች። ስለዚህ እኛ ደግሞ ምን ማድረግ አለብን? እኔም በበኩሌ እንደዛ እሱ እንደዛ በማድረጉ በጣም ቅር ብሎኛል። በጣም ተናድጃለሁ ከልቤ ከልቤ ማለት ነው። ግን ደግሞ አንድ ሰው ጥፋቱን አጥፍቶ መጥቶ ይቅርታ ካለ ክርስቶስ ይቅርታን አስተምሮናል። ስለዚህ ሄሉ ደግሞ ታውቃለችና ይቅር እንድትለው ፈልጋለሁ። ሄሉዋችን የእንዳልክ ጓደኛ እየተወደዳችሁ እየተከበራችሁ፣ እንደዛም የሄሉ ጓደኞች ዘመዶቿ በጣም እየተወደዳችሁ እየተከበራችሁ እዚህ ሚዲያ ላይ ማቃችሁ በቲክቶክ በኩል ማለት ነው አላችሁ። ይቺ ልጃችን፣ ይቺ እንቁ የሆነች ልጃችን ሄሉን ተቆጧት። ምን ብላችሁ እንደምትቆጡ ታውቃላችሁ? ይሄ ነገር እኔ ጋር ቢመጣ ኖሮ በጣም ያመኝ ነበረ። እውነት ለመናገር በጣም እኔም ቢሆን ያቃጥለኝ ነበረ። ይሄ ነገር እውነት ቢሆን ከሱ አንደበት ቢንሰማ ኖሮ በጣም ያቃጥለናል። እኛ ደግሞ ሄሉና እንዳልክ እንዲለያዩ አንፈልግም። እኔ በበኩሌ አልፈልግም። እውነት ሳወራ አልፈልግም። በቃ እኔ እንደ ድሮ የኔ ቾኮሌት፣ የኔ ሁሉ ነገር፣ የኔ ፓስታ፣ የኔ መኮሮኒ እያሉ ቢመጡ በጣም ደስ ይለኛል ማለት ነው። እውነቴን ነው የምላችሁ። እግዚአብሔር ፍቅርን አስተምሮናል። ሰይጣን ደግሞ እኛ እንድንጣላ እያደረገን ነው። አሁን በእንዳልክ በኩል ብዙ ጥላት አለ፣ እንደዛም ብዙ ዘመድ አለ። ምን እያሉ ነው? እንዳልክ ልጅ ያለው ሚስት አለው ብሎ ወሬ እያወሩ ነው። በተለይ በቀደም ቅርብ ጊዜ የሆነ ቱልቱላ የሆነ ልጅ እንኳን እኔን አውቃችኋለሁ፣ ሁለቱም አውቃችኋለሁ፣ እንዳልክ ሚስት አለው ልጅ አለው ብሎ ነው አወራው። ይሄ ጅኒ መሆን አለበት። ልጁ ጤነኛ ሆኖ አይደለም እንደዛ የሆነ፣ እንደዛ እየተናገረ ወዶ አይደለም። የሆነ ነገር በቃ እንዳልክና ሄሉ ተጋብቶ እንዲኖሩ አልፈለገም። እኔ አላቅም። ልጁ ደግሞ ባለትዳር ነው። አንዳንዴ ከሚስቱ ጋር መጥቶ ቪዲዮ ይሰራል። ግን ለምን እንደዛ ሊል እንደቻለ I don't know፣ አልገባኝም። ውድ ቤተሰቦቼ፣ ሰይጣን ብቻ ነው የሰውን ጥላቻ የሚወድ፣ ሰው አይወድም። So guys፣ ምን ማለት ፈልጌ ነው? እኛ ሄሉ ይቅርታ እንድትለው እንፈልጋለን። ሄሉ ይሄን ድምፅ ከሰማሽ እባክሽ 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 ስለሚወድሽ በእናትሽ ለአንዴና ለመጨረሻ ይቅርታ አድርግለት እንዳልክ ማለት ነው። እንዳልክ አጥፍቶም ሊሆን ይችላል። ስለዚህ ይቅርታ አድርግለት። አንድ ሰው አጥፍቶ አሁን እኔ ሚዲያ ላይ አልወጣም ኢሉ ይቅር ካላለችኝ እኔ ራስን አጠፋለሁ ብሎ ታሞ ሐኪም ቤት ተኝቶ ነው አለ ተብሏል። ይሄ ልጅ ደግሞ ቢሞት እኛም ይጸጽተናል። እውነቴን ነው። እኔ ይሄ ልጅ ቢሞት ይጸጽተናል፣ ጥያቄ ይሆንብናል። ገባችሁት? እኔ በበኩሌ ጥያቄ ይሆንብኛል። እንዴ ምንም ቢሆን እሱም ወንድሜ ነው፣ ኢትዮጵያዊ ነው፣ እኔም ኢትዮጵያዊ ነኝ፣ አንድ ደም ነን። ስለዚህ አዝናለሁ። ሂሉ የኔ ውድ ነገር፣ የኔ እህት፣ የኔ መልካም፣ የኔ እንቁ፣ ለአንቺ ቃል የለኝም። ስለዚህ ይቅርታ አድርግለት በቃ ለአንዴና ለመጨረሻ ጊዜ ይቅርታ አድርግለትና ተጣርቃችሁ ቀለበታችሁንም አሳዩን። ጥላት ደግሞ ይዘን እናንተ መሀል የገባ ጥላት ነው። ይሄ መጋኛ የሆነ በእንትን ማይድን ነገር ነው መሀላቸው የገባ ሰይጣን ነው። ይሄ ሰይጣን ነው። በእንዳልክም በኩል ብዙ መጥፎ ሰዎች አሉ፣ በሄሉ በኩልም ብዙ መጥፎ ሰዎች አሉ። ለዛ ነው እነሱ እንዲጣሉ የሚፈለገው ማለት ነው። ስለዚህ እኛ ደግሞ እነሱ እንዲታረቁ ነው የምንፈልገው እንጂ እንዲጣሉ አንፈልግም። እንዳልክ ታሞ ሐኪም ቤት ተኝቶ ነው ያለ ያሉ፣ ሂሉ ደግሞ ይቅርታ አላደርግም ብላለች አሉ። ስለዚህ ሂሉዋችን ይቅርታ አደርግለት። በዚህ በኩል ደግሞ የሄሉ ጓደኞች እና ቤተሰቦቿ እንደዛም ደግሞ የእንዳልክ ጓደኞቹ ቤተሰቦቹ፣ እኔ ጓደኛ ማለት ከቤተሰብ በላይ ነው እንደኔ ማለት ነው። አሁን አንድ ቲክቶክ ላይ የሚመጣ ከሱ ጋር ቪዲዮ የሚሰራ ጥሌ የሚባል አለ። እሱ በጣም መልካም ሰው ነው፣ እንደዚህ ራሱ ያስታውቃል። ሴቶቹም ደግሞ በሄሉ በኩል መልካም መልካም ለሄሉ በቃ ከየት በላይ የሆኑ ከቤተሰብ በላይ ናቸው። ስለዚህ እናንተ ደግሞ ስራችሁ ስሩ። ስራችሁ ምን መሰለ? በቃ ለመጨረሻና በቃ ለመጨረሻ ጊዜ አንድ እድል ስጪው፣ ይቅርታ በይ፣ ሁሉንም ነገር ይቅርታ በይና በቃ ከዚህ በፊት ከዚህ በኋላ ያለውን ትጠይቃለሽ፣ የበፊቱን አትጠይቅም ብላችሁ አስማሙ፣ ተራሯጡ። እናንተ ራሱ ታውቃላችሁ። ለእናንተ ምክር አያስፈልግም። እናንተ ሰውን ትመክራላችሁ እንጂ ለእናንተ ምክር አያስፈልግም። እና ብዙ commentator ኦችም በቤቴ መጥቶ እንዲታረቁ እባካችሁ እንዲታረቁ ቪዲዮ ስሩ፣ እንዲታረቁ በሱ በኩልም ያለ ዘመድ በዛ በሷም በሱ ያለ ሰው ያስታርቃቸው ሁለቱ። እኛ ሁለቱ ተለያይተው ማየት አንፈልግም ያሉ ያለቀሱ ነው። እውነቴን ነው የምላችሁ። አንዳንድ ምቀኞች ደግሞ የሚጽፉት ታውቃላችሁ ሁላችሁም ማለት ነው። ምቀኛ ከሌለ ሲጀመር ራሱ ጥሩ አይደለም። ግዴታ ምቀኛም እኮ መኖር አለበት። አሁን አሁን ሳስበው ምቀኛም በግዴታ መኖር አለበት። ምክንያቱም ምቀኛ ከሌለ ከባድ ነው። ገባችሁ? እና እሷምና እሱ ተፋቅሮና ተዋዶ ተጋብቶ እንዳይኖሩ የሚፈልጉ ብዙዎቹ አሉ። እንደዛም ደግሞ አንድ ቢሆኑ ብሎ የሚያለቅሱት ጠዋት ማታ አሉ። ስለዚህ እኛ አፋቸውን አርግልን፣ እውነቴን ነው፣ አፋቸውን አንዴ አርግልን። እሱም ደግሞ የይቅርታ ልቦና ለሄሉዬም ይቅርታ ልቦና ይስጣት። ይቅር ባይ ናት ሄሉ ሲጀመር አስተዋይ ሰው ናት፣ ይቅር ትላለች። እሱም ደግሞ ጥፋቱን አውቆ ይቅርታ ስለጠየቃት በቃ ታረቁ። እሱም ከሐኪም ቤት ይውጣና በቃ ደህና ይሁን። ሰው ፊት ራሱ መቅረብ በጣም አሳፍሮታል አሉ። ስለዚህ እኔ ማለት ከቅርብ ሰው ስለሰማሁ ነው እንደዚህ ማወራ። እንደዚህ ደግሞ ውሸት እንዳይመስላችሁ ማለት ፈልጋለሁ። እኔ እውነት ካልሆነ ወደ እናንተ ይዤ አልመጣም። ለምን ዋሻለሁ? እና እንደዛ ነው እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ ከልቤ። Like፣ share፣ subscribe አድርጉልኝ፣ አሳድጉኝ። የስደት እህታችሁ ነኝ። አመሰግናለሁ።